ምንድን ነው ያልከው? አኗኗራችን ለወንድ ልጅ አይመችም ስለው ማድ ቤት ማለት ነው።
No.
ሊበሉ ነበር ዶሮ።
እረፍት ስጡኝ እንጂ። ምነው ታውቂያለሽ፣ እኔ የማምነው አሁን ወንዶች ማድ ቤት ውስጥ አይገቡም ምናምን ይባላል።
እና ደህና ነህ? እኮ።
የእኛ የድሮ ማድ ቤት ምንድን ነው? እፍ ምናምን አይደል?
እና እሱ ለሴት ነው የሚመቸው።
ወይም simply መርመጥመጥ አለው። መርመጥመጥ አለው። አሁን ግን life style ኡ እየተቀየረ ነው የመጣው። ብዙዎቻቸው ቤቶች ይሄ modern kitchen cabinet ኦች አሉ ምናምን፣ so ገብተህ ለመስራት ራሱ የሚመች ነገር ነበረው።
እኔ አሁን personally የማበስል ሰው አይደለሁም፣ ግን ደግሞ ባለቤቴም ደግሞ አታስገድደኝም፣ ግባ ምናምን አትለኝም። ግን ምንድነው አሁን ላይ ዘመናዊነት መጥቷል አይደል? እሷ ስትሰራ ታሳዝነኛለች። ለምሳሌ ማገዝ ባለብኝ ሰዓት ላይ ላግዝ እችላለሁ። Cooking ም በለው ቤት ማስተካከልም በለው ምናምን። ግን ይሄን ከበፊቱ ደግሞ ወደፊት ደግሞ ወደኋላ ስንመለስ የበፊት አባቶቻችን በብዛት provider ናቸው። እርሻ ይሄ የጉልበት ስራ ይሰራሉ። ነጋዴም ከሆኑ ነግደው ይመጣሉ ምናምን። ሴቶች ደግሞ ልጆችን የማሳደግ የቤቱን ነገር የመስራት ምናምን ነው ያለው። ያ ሁሉ ጊዜ ወደፊት ስናመጣው በብዛት ደግሞ European ኖች በእንደዚህ ነገር በጣም የበሰሉ ናቸው። ወንድም የወንድ ስራ የሴት ስራ የሚባል ነገር አለ። እኩል ወጥተው ይገባሉ። እሱ cook ያደርጋል።
በስለው ያበስላሉ።
አዎ like ማለት እኛ ሀገር ግን እንደዚህ አይደለም። አሁን ለምሳሌ እኔ ሊጥ እያቦካው እንጀራ በጋግር በማህበረሰቡ የሚሰጠኝ ነገር አለ ወይ እሱ የጋገረው እንጀራ ማን ይበላል ምናምን የሚባል ነገር አለ። እኔ ግን እንደዛ አላምንም። ለምሳሌ አብረን እስካለን ድረስ ውጪን ሰው አየኝ አላየኝ አልልም። እሷ ከከበዳት ልሰራ እችላለሁ cooking፣ ሌላም ነገር እሷም እንደዛው። ለምሳሌ አሁን ላይ ወንድ ብቻ provider ላይሆን ይችላል። ጊዜው ከብዷል በጣም፣ ሁለቱም መስራት አለባቸው። አሁን እኔ personally 3 ዓመት ከ5 ወር አካባቢ ሊሆናት ነው እንጂ በዚህ ሰዓት ላይ ወጥታ ብትሰራ ብታግዘኝ ደስ ይለኛል። ምክንያቱም እቤት በመቀመጥ ራሱ after labor ብዙ የሚመጣ ጭንቀት አለ፣ trauma አለ።
አይ ነው መተጋገዙማ ግድ ነው ለኑሮ። ግን አሁን በጣም ብዙ ሰዎችን እያወዛገበ ያለው ወይም እያጨቃጨቀ ያለው ምንድን ነው? ሴት ልጅ የስራ ድርሻዎች አላት አይደል? ይሄ by default የተሰጠ ልጅ ታሳድጋለች፣ ምግብ
ተፈጥሮ ምናምን።
አላት ሳይሆን ይባላል በላ እሱ ዳር ቢያከራክር
ትሰራለች።
እስቲ ቆይ ጨርሽ፣ ሀሳቡ
አላት አላት ተባብለሽ
እስቲ ቆይ አይ ጨርስ።
ምን አለ ባወራ ልለምነው?
አውራ። ይሄን አለ ይሄን ቃል የመጣው።
ሰው ምንድን ነው መሰለሽ፣ እኛ culture ውስጥ የሴቶች ስራ ነው ተብሎ የተሰጠ ስራ አለ። So አሁን እሱን ደግሞ መጠየቅ የጀመሩ ሴቶች አሉ። ለምንድን ነው ይሄ ብቻ የኔ ስራ የሆነው? ለምንድን ነው እሱ የማይሰራው በሚል አንዳንዶች በፉክክር መንፈስ፣ አንዳንዶች ደግሞ ለምንድን ነው የማንተጋገዘው በሚል ቀና መንፈስ፣ አንዳንዶች ደግሞ like በጣም የበዛ ሴታዊነት ለማንጸባረቅ ፌሚኒዝም ማለት ነው።
ፈርዶበት ይሄ ፌሚኒዝም።
በሱ ምክንያት ብዙ ሰው ይጨቃጨቃል። ግን እኔ ground ኡን ነው ማየት ብዬ የማምነው። ለምንድን ነው የማንሰራው? ለምንድን ነው ይሄ ስራ የወንዶች ያልሆነው? ወይም ደግሞ ወንዶች ደግሞ አይሰሩም ወይ? ግዴታ እኩል ሰሩ ለመባል ሁሉም ሰው ማድ ቤት ውስጥ መግባት አለበት ወይ? እና አሁን ወንድ ድርሻዎች አሉት አይደል? አሁን ለምሳሌ እንጨት ይፈልጣል። እንጨቱ ተፈልጦ እኮ የሚሰራበት ያው ዞሮ ዞሮ ምንድን ነው ወጥ ቤት ነው የሚገባው። የእውነት ጣሪያ ቢበላሽ ምናምን ቢቀደድ ያስተካክላል። ሴቷ እንዳትሰራቸው የምንጠብቃቸው ነገሮች አሉት። So ፉክክር ውስጥ መግባት የለብንም። የሆነ ድርሻ አለን እና የሚያምርብን ድርሻ ነው ብዬ የማምነው እንደ ኢትዮጵያዊ ወንድ ነው።
እሱን የሚያምርብን ነው የምናወራው።
የሚያምርብን ድርሻ።
ማማሩ ላይ ነው ጥያቄው።
ቲጂ ምን ታስቢያለሽ እዚህ ላይ?
እኔ እንኳን ይሄ የተለየ ጽንፍ የያዘ ነገር የለኝም። አሉኝ። አሁን ለምሳሌ ከወንድነት ጋር አሁን ዞሮ ዞሮ ያደግኩት እዚህ ማህበረሰብ ውስጥ ነው። ምንም ላደርገው አልችልም እና ማድረግ የለበትም አለበት ሳይሆን እኔ ያምረኛል አያምረኝም፣ ቅድም እሱ እንዳለው ማለት ነው። ለምሳሌ የሚችል ጥንቅቅ ያለ ወንድ ከሆነ በተለይ ስለማይጥመኝም ሰው የሚያደርገው kitchen ኑን ማያርመጠምጠው ይሄ ምናምን እያለ ምናምን የማይሆን ከሆነ፣ በደንብ ጽድት እንደ ሼፎቹ ጽድት የሚያደርግ ከሆነ ምንም ችግር የለብኝም ቢያበስል።
አለበለዚያ ታስወጪዋለሽ።
ውይ አልወድም። እኔ ምንም ተዝረክርኮ እንትንም ስለማይጥመኝ ማየትም አልፈልግም። So እሱን ላይ እንደተባለውም ስላልመጡበት እየሰሩ ስላልመጡ ምናምን ነገር የሆነ የማበላሸት እድላቸው ሰፊ ስለሆነ ከሚበላሽ እኔ ባደርገው ነው እንጂ ይሄ እንደ አቋም ባያደርጉ ቢያደርጉ የሚል አይነት ምንም እኔ እንጃ አሁን ላስበው እንጂ።
ሲጀምር አንድ የሆነ በልጅነት እድሜያችን ጆሮአችን ውስጥ የገባ ነገር አለ አይደል? ምንድን ነው ወንድ ልጅ ማድ ቤት ውስጥ ምን ያደርጋል የሚባል ነገር ማለት ነው። አሁን እኔ እንደውም በጣም ብዙ ጊዜ ሰዎችን እጠይቃለሁ፣ በተለይ ሴት ጓደኞች፣ ወንድ ልጅ እንዴት ነው ምናምን ማድ ቤት ገብቶ ቢያግዛችሁ ምናምን ስል እኔ በሩ ጋር እንዲደርስ አልፈልግም።
ቲጂ እንዳለችው
አዎ።
Expert ስለማይሆኑ እኮ ነው።
So እኛ ብቻ ሳይሆን ሴቶቹም ነው የሚጠሉት።
አይሆንም።
At the same time ደግሞ ማለት ነው ጉዳዩን በቃ የፉክክር ያደረጉት ሰዎች አሉ። ልክ እንደ ህፃን እሱም ይገባታል፣ እኔ አብስዬ እኔ ሊጥ እንዲህ ብዬ ምናምን የሚሉ ሰዎች አሉ።
ያው እኔ ደጋግሜ ነግሬሃለሁ፣ ያደግክበት መንገድ ይወስነዋል።
እሱ ከግንዛቤ ቀርብ
አሁን እኔ ቤት እኔ ወጥ መስራት አልወድም፣ ባለቤቴ ወጥ መስራት ይወዳል። ስለዚህ እሱ ሊሰራ ይችላል። ያደግክበት መንገድ ይወስነዋል። ግን አሁን ምን የሚሉ group ኦች አሉ? ያው ይሄ የበዛ ፌሚኒዝም የሚለውን ሴቶች በጣም ተጨቁነናል፣ ስለዚህ ሁሉን ነገር ወንዶች ይስሩ የሚል አንድ ጽንፍ አለ። ከዛ በኋላ ደግሞ ነው ወንዶቹን እንደ ሴት እያደረግናቸው ነው፣ ከወንድነት ባህሪያቸው አውጥተን ሴት እንዲሆኑ መጠበቅ የለብንም። ስለዚህ ወንዶች ስራቸው provide ማድረግ ነው፣ ሴቶች ደግሞ ቁጭ ብለው ያንን ይቀበሉ። እንዲያውም የወንድ ስራው provide ማድረግ ስለሆነ የምን ወርዶ ወጥ መስራት ነው፣ የምን ወርዶ even ማስተናገድ ነው፣ የምን መለማመጥ ነው ሴቶችን የሚሉም አይነት group ኦች አሉ። እና ምንድነው ነገርየው እንዳላችሁት ይሄ ፌሚኒዝም የሚለው ለምን መጣ የሚለውን ስንመለከት ሲጀመር ሴቶችን ካስተማርካቸው፣ ሴቶችን ወደ አደባባይ ከወሰድካቸው ሴቶች መብታቸውን መጠየቃቸው አይቀርም። ለምንድን ነው ሁልጊዜ ማድ ቤት ውስጥ የምገባው ማለታቸው አይቀርም። ስለዚህ አሁን ደግሞ ቅድም ዮባ እንደጠቀሰው ሁለታችንም ወጥተን ለኑሮ የሚያስፈልጉንን ነገሮች በመተጋገዝ ማምጣት መቻል አለብን። ስለዚህ በዛ ውስጥ ማለት ነው ለሴቷ እንደገና የቤቱንም ስትሰጣት double burden ስለሚሆን እንተጋገዝ በዚህ ነው እኔ የሚገባኝ።
እሱ ያግባባኛል። እንተጋገዝ ከሆነ ማለት ነው።
ምንድን ነው ታዲያ? እና ምን እናድርግ? ምን እናድርግ አለን እኛ ታዲያ?
እንተጋገዝ ያግባባኛል። ግን አሁንም እንደሆነ ታውቂያለሽ እንደ ግዴታ ሲቆጥሩት ነው። አሁን እኔም ችግር የለብኝም። እህቴ ስትወልድ ሁለት ልጅ ነበረ፣ በጣም አግዛት ነበር።
ገንፎ አገንፍተህ
ይሄ አይ እንደዛ እንኳን አላደርግም፣ ወደፊትም አላደርግም።
ይሄ
አሁን ብችል አታደርጊም? ብችል
አይ ነው
በጣም እንደዚህ አሁን እንደ አቋም መያዝ በጣም ነው
ለምሳሌ ብችል
ይኸውልህ፣ ለምሳሌ ሰው የሆነ ችግር ነገር ኖሮ ግዴታ ከሆነ ቁርስ መስራት ምናምን አይከብደኝም።
የሚያናደኝ። ያናድደኛል የእውነት
ገባ እሞክራለሁ። ባልችል ራሱ የማይጣፍጥ ነገር ሰርቼ አቀርባለሁ። ግን አንዳንድ ነገሮችን አላረግም። አሁን እኔ እንጀራ ለመጋገር ከ process ኡ ጀምር ብትለኝ honestly speaking አላረግም።
ለምን
የፈለገውን አይነት ስም ሊያሰጠኝ ይችላል።
ለማወቅ ብትሞክርስ ሙሌ ለማወቅ ሞክረህ
No በቃ አልችለውም፣ አልፈልገውም እውነቱን ለመናገር።
እኮ አልፈልግም።
አልፈልግ
So አሁን ይሄ የዚህኛው philosophy ራሱ ግጭቱ እኮ አልፈልግም ከሚለው ጋር ነው አይደለ?
ከዚህ ግን ብታደርገው ምን
መሞከር ማገዝ
ግን መሰለሽ በቃ አንዳንድ ነገሮችን ማለት ነው እኛ ኢትዮጵያዊ ወንድ ነን፣ ሀበሻ ነን።
ችግር አለው?
እኔ በቃ የተሰጠኝ አስተዳደግ አለ። ዝም ብዬ እዚህ ጋር አልመጣሁም። የሆነ በ2 ቀን ኮርስ ወይም ደግሞ አሁን አንቺ ስላስረዳሽኝ ምን ችግር አለው ስላልሽኝ የሆነን ስሜት አውጥቼ መወርወር አልችልም። ገባሻ? ከሆነ ከልጅነት ጀምሮ ከተሰራንበት ልናረገው እንችላለን።
ግን ለዚህ ጊዜ የማትቀበለው
ስለዚህ አንተ provider ብቻ ነህ፣
ግን ቆይ ሙሌ አንድ ጥያቄ
globalization ምንድን ነው?
ምን
ልጠይቅ።
provider ብቻ ነህ የምትሆነው እና
provider መሆንና አለመሆን አይደለም። ይኸውልሽ እኔ provide እያደረግኩም የእሷ የሆኑ ድርሻዎች አሉ። እኔ ላረጋቸው እችላለሁ፣ ግን ለሴት ልጅ በቀላሉ የምታረጋቸው ነገሮች አሉ። እኔ የወንድነት ተፈጥሮ ውስጥ የሚከብዱ ነገሮች አሉ። እኔ ለ2 ቀን፣ ለ3 ቀን፣ ለአንድ ሳምንት፣ ለወራት በቋሚነት አግዣት አውቃለሁ እህቴን አንዳንድ ስራዎች ገብቶሃል።
እኔ ደግሞ እንደውም
ለወንድ ግን ሙሉ በሙሉ ህፃናትን የማሳደግ ስራ ብትሰጠው አንችልም።
አሁን ለምሳሌ እሱ እንደውም ልትል ትችላለህ።
ባህሪያችንና ተፈጥሯችን የሚፈቅድ አይመስለኝም።
አሁን እንጀራ ምናምን ብትል እንደውም ቀን በቀን እኮ training ብታደርገው ልጋገረው ትችላለህ። ግን ሞግዚት ብትል አሁን ለምሳሌ እንደሷ እንደ እናት የእሷን ተክተህ ልጁን በደንብ take care ማድረግ ብችል ደግሞ እሱን አትችልም።
ምን መሰለህ፣ ፍላጎት ካለ የሚያደርጉት ሰዎች አሉ። በ passion ቅድም እንዳልሽው በፍላጎት ማለት ነው። Even ሴት ሰርታ ባታበላቸው ደስ የሚላቸው ሰዎች አሉ። ፍላጎታቸው ከሆነ ስራቸው አድርገውታል፣ ገቢያቸው አድርገውታል። እቤታቸውም ስራቸው ባይሆን ደግሞ ያንን ነገር የሚችሉት ሰዎች አሉ። So ችግር የለውም ፍላጎታቸው ከሆነ። ግን ደግሞ የእኔ ባህሪ ውስጥ አንድ ሴት መታ ገብሻላ demand ስታረግ እኔ የምችለውን ነገር ነው ማድረግ የምችለው። አንዳንድ ነገሮች other side ወይም ደግሞ ያኛው ጾታ ስለጠየቀ ብቻ አታረጊያቸውም። ልምድ ይፈልጋል፣ አስተዳደግ ይፈልጋል። በአንድ ጉዳይ ላይ እምነትሽ፣ አመለካከትሽ፣ አንዳንዴ ደግሞ logic ም ላይኖር ይችላል። ስሜትሽ የማይፈቅዳቸው ነገሮች አሉ። So በጣም basic የሆኑትን ነገሮች ልረዳ እችላለሁ። ግን ወንድ እኩል ገብቶ ከሴቷ ጋር እኩል ሚና ይጫወት ካልሽኝ ማለት ነው ከባድ ነው።
እሱ ከባድ ነው፣ ትንሽ ይከብዳል።
role reversal
እኔ ደግሞ በጣም አንድ ጥያቄ ልንገራችሁ።
አዎ role አለን፣ ሁላችንም role አለን።
ገባኝ። ግን አሁን role reversal ብዙ ጊዜ ከዚህ ቀደምም ደጋግመን ተናግረነዋል። እንትን ነው የተማርነው፣ በማህበራዊ ሂደታችን የተማርነው ነው። ይህንን እኛው ሀገር የተቀመጡት የአውራምባ ማህበረሰብ አሳይተውናል። Role reversal እንደሚቻል፣ አይቻልም፣ ይሄ የወንድ ብቻ ነው የሴት ብቻ ነው የምትለውን ነገር ቀያይረው society በዛ መልክ ከሄደ role reversal ም እንደሚቻል አሳይተውናል። ስለዚህ የሆነ innate የሆነ natural የሆነ ነገር የሆነው ምናልባት እኛ መውለድ እንችላለን እናንተ አትችሉም የሚለው እንዲህ physical የሆነውን ነገር ካልሆነ በስተቀር በ society የምትሄድበትን ነገር no ይሄ የወንድ ባህሪ ነው ልትል አትችልም።
በጣም አከበደች ከመውለድ በቀር
No, ደግሞ እንደ society አሁን እኔ በጣም feel አደርገው አሁን አለ እኛ society ውስጥ ወንድ ተብሎ የተቀመጠ አለ break የማይደረግ። እኔ እንዳልኳችሁ ነው፣ በጣም middle መሀል ላይ ነው ያለሁት። በደንብ ጎበዝ ከሆነ ይስራልኝ፣ ምንም ችግር የለብኝም። Provide ማድረግ share ማድረግ ምንም ሁለቱም provide ማድረግ ይችላሉ ምናምን ለእኔ ችግር የለውም። ግን እንደ society ደግሞ ሁሌ በቃ የሆነ ወንድነትን የተቀመጠበት የሆነ ጣራ አለና ልክ ሴትና ወንድ ሲሆን ነው የሚመጣው እሱ። ለምሳሌ እናያለን social media ላይ አንድ ልጅ ለእናቱ እንጀራ ሲጋግር የሚታይ የሆነ ልጅ አለ፣ በጣም viral የሚወጣ ልጅ። እሱ ልጅ ሲጋግር ብታይ neat ነው፣ እናቱ ስትወጣ ጠብቆ ነው። እና social media ላይ አልሰራም፣ እልም ያለ ይሄ አሁን በምንላቸው ስታንዳርዶች ምናልባት ሊሰደብ የሚችል፣ ሴታ ሴት ሊባል የሚችል፣ ግን neat እና ይሄ እንደ ማህበረሰብ በቃ ሴታ ሴት ምናምን የሚባል ልጅ ነው። ግን ስታይ አሁን ያስቀመጥነው የማህበረሰብ scale ላይ ወንድ ልጅ ተብሎ የተቀመጠበት ሙሉ በሙሉ ያፈርሰዋል። ወጥ ሰርቶ ይጠብቃታል፣ እንጀራ እየጋገረ ጽድት አድርጎ ነው የሚጋግረው ምናምን እና skill ኡ ሲከብደው አላየንም። I know ከስንት አንድ ጊዜ ነው ነገርየው፣ ግን ስለፈለገ ነው። So ለእናት ስለሆነ ማህበረሰቡ አለ እዛ ውስጥ ደግሞ በጣም viral የሚወጡ ቪዲዮዎች ናቸው። ማህበረሰቡ ማለት የሚባለው ማህበረሰብ አንተን የሚያስቀምጥ ማህበረሰብ ከስራ አለ ምንድን ነው የሚለው? ጀግና እናት ወለደች፣ አንተ በጣም ጎበዝ ነህ ምናምን ምናምን።
በጣም
አዎ
So ለምን ለሚስት ሲሆን ego ይሆናል፣ ለእናቶች ሲሆን hero ይሆናል።
ለእናት ሲሆን more እንትን ያደርጋል።
Why? ለምንድን ምን ችግር አለው? Same thing ወታደር ምናምን አሁን ሄደው ወታደሮች ወታደር ምናምን ሄደው ዶሮ ሰርተው ምናምን የሚወጡ ቪዲዮዎች አይታችሁ ታውቃላችሁ?
ሴት ስትሆን አዎ
በራሳቸው የሚሰሩትን ምናምን ምንም አይነት የ masculinity እንትን ጥያቄ ሲገባባቸው አይቻላል።
እንትን አናውቅም። እውነት ነው።
ጎበዝ ናቸው፣ ባለሙያ ናቸው ምናምን ነው የሚባለው። እና ይሄ mentality ከሴቷ ጋር ሲሆን የሚመጣበት ለዛኛው ሲሆን ደግሞ የሚፈርስበት
ከድሮ ጀምሮ እኮ ነው ይሄ ሴት ሲባል ይሄ እንዴት ነው ከቤት ውስጥ በቃ አትችልም የሚባል፣ ወንድ ደግሞ ሲሆን ይሄ ወንድነት አሁን ለምሳሌ አሁን
ወንድነት ወይም ሴትነት አይደለም።
አሉ የሚሰራባቸው እንትኖች እኮ አሉ።
በእኛ አሁን ባለንበት አሁን ሹፌር በብዛት ወንድ ልጅ ነው አይደለ? ግን ትላልቅ የህዝብን ትራንስፖርት የሚያገለግሉ በጣም ጎበዝ ሴቶች አሉ። ቅድም የጸጥታ አስከባሪዎች ምናምንም ሴቶች አሉ ጎበዝ፣ ይሄ muscle ምናምን የሚጠይቅ ግን ከወንዶቹ እኩል እንትን የሚሉ። አሁን ለምሳሌ ቅድም ያልሽው እናት፣ አንድ እናት መጥተው ነበር ወደ ከክፍለ ሀገር ወደዚህ በጤና እና በጣም አሟቸው surgery ምናምን ተሰርተው በጣም ደብሯቸዋል። ልጆች እያስታሟቸው ነው ሴቶች እና አንድ ልጃቸው ክፍለ ሀገር አለ እና በጣም ይናፍቁታል ምናምን፣ በጣም ቶሎ ቶሎ በጣም ስሙን ይጠሩታል፣ ይምጣና ምናምን ምናምን። እንዲሁም ልጆቻቸው ሌላ ነገር ነበር expect ያደርጉት። ለካ ምንድነው በየጊዜው ለእሳቸው በጣም ነበረ የሚያግዛቸው። የሚያግዛቸው ማለት እንጀራ ይጋግራል፣ ዶሮ ይገነጥላል፣ ዶሮ ይሰራል።
አዎ
Even ካገባ በኋላ እናት ያስለመድኳትን ብሎ ያንን ነገር ያደርግ ነበር እና እንደዛ በማድረጉም ለሚስትየው ያንን ነገር ያንን role ያደርጋል። እና ምን አለ መሰለሽ፣ እኔም ማምነው የወንድ ሚና አለ፣ የሴት ሚና አለ። ግን ደግሞ አሁን ላይ እንደዚህ የምትገፋፋበት ነገር አለ። መተጋገዝ ካለብህ መሀል ላይ ሆነ መተጋገዝ አለ። ሰው አየኝ አላየኝ የሚባለው አሁን ምንድነው የኛ ትንሽ የኛ ማህበረሰብ እንደ ውጮቹም አንዳንዴ ውጮቹን accept አድርገሽ የምትቀበየው ነገር አለ። አንዳንዴ በእንደዚህ ነገር ጎበዝ ናቸው። እኩል ነው በቃ ሴትና ወንድ እኩል፣ ሴት የምትችለው ነገር ወንድ የወንዱ ነገር ማሳካት ትችላለች፣ ወንድ ደግሞ የሚሰራው ነገር ሴት ትሰራለች ብሎ ነው የሚያስቡት። እኛ ጋር ደግሞ ይህ መገፋፋት አለ እና ያቺን mentality ቀስ እያለ መስተካከል አለበት ብዬ ነው የማስበው personally።
ምን አለ መሰለህ፣ አሁን አንተ እንዳልከው role ያስፈልጋል። ተፈጥሮም እያንዳንዱ role ያሳየናል። የወንድ role፣ የሴት role። አሁን ለምሳሌ በአንበሳ ብትመለከት አድና የምታመጣው ሴቷ ልትሆን ትችላለች አይደለ? ስለዚህ role ኦች አሉ። ግን እያልን ያለ ነው ምንድነው፣ እነዛ role ኦች በተፈጥሮ የተሰጡን ሳይሆኑ ስናድግ ማህበረሰቡ ይሄ ማህበረሰብ የሚፈቅደው ብሎ የነገረን role ነው። ከዚህ ቀደም ነግሬያችሁ ከሆነ አላውቅም፣ ሴቶች ብቻ የሚያስተዳድሩበት፣ ሴቶች ብቻ እንትን የሚሉበት እኮ አልኩ፣ ተፈጥሯዊ role ነው እኮ
ለአንበሶቹ ግን ማን ነገረ?
ተፈጥሯዊ leader እያለች ነው አዳም።
አልኩ። ስለዚህ ይሄ ተፈጥሯዊ አሁን ለምሳሌ ወንድ ልጅ በቃ ሊወልድ አይችልም።
No፣ ተፈጥሯዊ role ካለ ይኸውልሽ ምን እንደሆነ ታውቂያለሽ? እዛ ጋር የማይወራበት ቦታ ላይ ተፈጥሯዊ role ካለ እዚህ ጋርም ተፈጥሯዊ ነገሮች አሉ። ይኸውልሽ እኔ ምን መሰለሽ በሚዛን እናስተካክለው ብዬ አምናለሁ።
ተፈጥሯዊ role ኡን እኮ ተቀበልኩኝ።
በሚዛን ማለት አስጨናቂ ሁኔታዎች ካሉ ማለት ነው፣ የድካም ሁኔታ ምናምን ካለ ወንዱ የተወሰነ ገብቶ ቢያግዝ ምናምን ችግር የለውም።
No መጨነቅ አይጠበቅብህም።
ቆይ ቆይ ቆይ፣ አሁን ይኸውልሽ
Skill ሶፋ ውስጥ አይቀመጥም። By the way, no,
እኔ
እንደሱ ነው
no, skill.
ወንድነትና ሴትነትን በሁለት መልኩ ለየዋ።
ወይ?
ይኸውልህ social እና biological ብለን እንለየው። Social የምንማረው ነው። አሁን ቅድም እሱ እንዳለው ለእናቱ ዶሮ የሚሰራው ምን የሚለው ልጅ ባለፈው ታስታውሻለሽ? የሆነ ሼፍ ስናናግር እንኳን የጀመርኩት እናቴ ታማ ሰራተኛ ሄዳብን ስል ታስታውሻለሽ?
Yes,
ሁኔታው ስለሚፈቅድ የግድ ገባበት አይደል? ስለዚህ ማህበረሰቡ ወንድ ብሎ ያወጣህ ነገር አለ።
ነገር አለ።
በግድ ደግሞ በተፈጥሮ ወንድ ሆነህ role አለ።
አዎ
አሁን እኛ እያደባለቅን ያለ ነው ምንድነው የወንድነት role ይሄ ተፈጥሯዊ የሆነውን አንቀይረውም።
እኔ ግን አሁን አንቺ እንደምትይው የእንትን እጥረት አይደለም ብዬ ነው የማስበው።
Social የሆነው ግን ሊቀየር ይችላል።
ብስሩዬ አሁን ይሄንን ነገር መስራት ችግር አለው ብሎ የማሰብ ችግር አይመስለኝም። የዚህ ዘመን ችግር አይደለም።
አልፈልግም ማለትህን ግን አትርሳ
ይሄ እኮ የእኔ እውነት ነው።
እኮ
Personal
እኔ አልመርጠውም።
I know.
እዛ ቦታ ላይ enjoy አላረግም። ገብቶሻል? ለምሳሌ አሁን cooking ትዕግስት ይፈልጋል። እውነቱን ለመናገር ትዕግስት ይፈልጋል፣ መከታተል
በጣም
ትዕግስት የለህም ማለት
አለብሽ ምናምን። እኔ ትዕግስት የለኝም። እኔ ስለ ራሴ ነው የማወራው እንጂ ልክ ነኝ እያልኩኝ አይደለም። ግን ደግሞ ማህበረሰቡ የሚሰጥሽ ስም አለ፣ ገባሽ? ለቦታው የሰጠው ነገር አለ። እሱ እኛ ውስጥ አድጓል አለ፣ ገባሻ? እኔ ዝም ብዬ ዛሬ ተነስቼ ላጠፋው አልችልም። ገባሽ? እሱን ነው እንጂ መቀበል መቻል ያለብን።
አሁን ማን መከራከር ይችላል?
ግን ቀስ በቀስ መቀረፍ ደግሞ ይችላል ብዬ ደግሞ አምናለሁ።
No, ግን
ቀስ በቀስ
ምን
እኮ የሆነ ቦታ መቆም አለበት።
ቀስ በቀስ መቆም አለበት።
በቃ የሆነ ቦታ
እኛ ካላስተካከል ነው ከአንተ ካልጀመርክ እንዴት ነው እስከየት ነው የሚሄደው?
Plus ለሌላ ነገር የምትዘምን አሁን ለብዙ ነገር እየዘመንን ያለን ሰዎች እዚህ ላይ ብቻ ባህሌን እንትኔን ምናምን አትይም።
እስከየት?
ሲቀጥል ደግሞ ይሄ skill ነው። በቃ ብትለምጂ አትጎጂም። የኑሮ style ኣችን የ life style ኣችን በጣም እየተቀየረ ነው። ወንድ ልጅ ለብቻው ወጥቶ ይኖራል። Cook ታደርጋለህ።
በጣም
ሁሌ ገዝቶ መብላት afford የሚደረግ ነገር አይደለም these days ምናምን እና life style ኣችን እየተቀየረ እየተቀየረ በሄደ ቁጥር ማብሰል ግዴታ ነው፣ መግባት ግዴታ ነው። So ለአንተ ጊዜ ልክ የሚሆን እሷን support ስላደረገ ወንድነቱን የሚያጣበት እንትን
እና ደግሞ ዝቅ ማለት ይመስላችኋል ብዙ ወንዶች ዝቅ ማለት
ምን መሰለህ፣ እሱን እንቀየር፣ እንማረው፣ ቀስ እያለን እንልመደው which is fine። እኔ የማይስማማኝ ምን እንደሆነ ታውቃለህ?
ፊሽ
ትዳሩ እንዲጸና የወንድ ልጅ ማድ ቤት መግባት እንደ criteria ሲቀመጥ ገብቶሃል ወይ?
No,
እንደሱ እኮ አላልንም።
No,
አይ
አሁን ይኸውልህ
አሁን ስለ እናንተ እኮ አይደለም የምናወራው። አሁን ስላሉ ጭቅጭቆች ነው አይደለም
እኮ ያንን
ጀነራል ባለው
የምናወራው።
ጭቅጭቅም ካነሳ ማለት ነው የሆነ አሁን አንዳንድ ሴቶች ምን እያሉ ነው? ሴቶቹ በጣም extreme እየሄዱ ይሄ societal role ኡን እያበላሹ ስለሆነ ወንዶቹ ሴታ ሴት ሆኑ፣ ወንዶቹ ከሚጠበቅባቸው role ወጡ እያሉ ነው። እኛ ደግሞ እያልን ያለነው ምንድን ነው? Society በተቀየረ ቁጥር ያ society ከሚፈልገው ነገር ጋር ትሄዳለህ። ለምሳሌ ድሮ ወንድ ብቻ provide ያደርግ በነበረበት ጊዜ አዎ ትክክል ነው፣ ሴት የቤቷን ነገር መያዝ ነበረባት። አሁን ሁለታችንም የምንወጣ ከሆነ ግን ያንን አንተ እንዳልከው ሚዛን ላይ አድርገን ሁለታችንም
እኮ እሱ ስሜት ይኸውልሽ እንኳን ከኛ ከወንዶች ውስጥ እኮ ነው የምነግርሽ፣ በጣም ከብዙ ሴቶች ውስጥ ገና አልወጣም። ባሌ ወደ ማት ቤት ድርሽ እንዲል አልፈልግም፣ ምን እንደዚህ ካረገ ሴታ ሴት ነው የሚሉ ሴቶች አሉ። እኔ አሁን ወንዶችን ወክዬ ምናምን አይደለም እያወራሁሽ ያለሁት፣ ከሴቶቹም ከወንዶቹም አእምሮ ውስጥ ነው ያልወጣው ያ ጉዳይ። So it takes time። ስለዚህ እኛ በዚህ ውስጥ ያደግነው ሰዎች ደግሞ ማለት ነው ድንገት መተሽ ጠዋትና ማታ እኩል ተካፍለን ቁርስ ሰርቻለሁ ምሳ ስራ ምናምን ብትይኝ አይሆንም ነው የምልሽ። ገብቶሻል? እሷ እንደዛ አይደለም ያደገችው። በእርግጠኝነት በእኔ እድሜ ያለች ሴት ሴቷ አብዛኛውን ድርሻ ወስዳ ነው አይደል ቤት ውስጥ ያደግነው።
አልተኖረችማ፣ አልተኖረም እንደዛ። አሁን እኮ life style ኡ እየተቀየረ ነው።
ይሄ ጭቅጭቅ ነው የማይመቸኝ። ይኸውልሽ ምን እንደሆነ ታውቂያለሽ? እኔ እናቴ ይኸውልሽ እናቴ አልኖርኩም አላለችም።
እዚህ ጋር የተቀመጥነው እኮ ልንጨቃጨቅ ነው።
ይኸውልሽ እናቴ አልኖርኩም አላለችም። ለባሏ ማብሰሏ አልደበራትም። ልጆቿን ማሳደጓ አልደበራትም። እናቶቻችን ሳይቀር ስለማያውቁ ትምህርት ስለሌላቸው አባቶቻችን ጨቁነዋቸዋል የሚል ክርክር ነው የማይመቸኝ። ሰው no no
መቻሉ ማለት ጨረስክልኝ እኮ ሀሳቤን። እንዴ ለእኔ ነው የምታስብልኝ? ተው እንጂ። እኔ ያልኩት life style ኣችን ተቀይሯል።
no ስላለ ነው ክርክሩ።
አሁን ሁለት ሚሱ ያለችውን ለምን በቀጥታ አትመልስላትም?
አዎ።
ማለት ወደምትፈልገው point ነው የጎተትከው በግድ እንጂ ሚሱ ያለችው ሁለታችሁም ትወጣላችሁ፣ ሁለታችሁም ስራ ትሄዳላችሁ። እሷም the same ድካም ይደክማታል።
ግዴታ ይሆናል የሆነ ሰዓት።
ስለዚህ ትዳሩን ለማጽናት ነው እኮ ትዳሩ እሷ ከደከማትና የምትነጫነጭና ቤት ውስጥ በትክክል ያችኛው የምታውቃትን ሴትዮ መስጠት ካልቻለች of course አንተም ገብተህ share ልታደርገው ይገባል።
እሱማ ግልጽ እኮ ነው ቲጂዬ፣ ግልጽ ነው። አዎ አሁን ለምሳሌ መሰለሽ ቅድም ራሱ context
እና ያ ወንድነትህን አይቀንሰውም።
Thank you. እሱን እኮ that's the point.
እኔ ቀንሷል እያልኩኝ አይደለም። ለምንድን ነው ከኔ ጋር የምታደርጉት?
አይ generalize አንተ ስላለህ ነው እንጂ ሌሎች ወንድነታችንን ይቀንሳሉ ለሚል
እኔ እህቶቼን በጣም ነው የማከብረው። አታያይዙኝ፣
አይደል?
አዎ፣ ግን
አንድ ጥያቄ
አታያይዙኝ።
ምን አለ መሰለህ፣ እሺ
ልጠይቃችሁ ግን የእውነት ወንድነት ምንድን ነው? ቆይ ማለት አሁን ወንድ ይሄ masculine አሁን በጣም ጆሯችን የደማበት አለ አይደል? Masculine energy፣ feminine energy ምናምን exactly እስኪ define ማለት እናንተ በእኛ አሁን ባደጋችሁበት መንገድ እስኪ define አድርጉልን። ምንድን ነው የሚታያችሁም ወደፊት?
እኛ ያደግነው ምን እንደሆነ ታውቂያለሽ? ይኸውልሽ ወንድ ልጅ በየትኛውም መንገድ ተምሮም ፈክቶም በጉልበቱም አርሶም ከእርሻው ዘመን ጀምሮ አዎ ልጆቹን፣ ሚስቶቹን፣ ቤተሰቦቹን አለማስራብ ነው።
ፈልጦ
ከጥቃት መጠበቅ ነው። ከማንኛውም ጥቃት ገብቶሃል። ከእንስሳውም ሊሆን ይችላል፣ ከማታ ፍርሃቱም ሊሆን ይችላል።
በመጽሐፍ ቅዱስም ብታነሳ ብዙ
ገባህ? በቃ ግልጽ ነው። አሁን በር ተንኳኳ ብላ ሴት ልጅ ማታ ብትፈራ አንተ ነው የምትወጣው።
እሱን ቃል ወጣ።
እንዴ
ገባህ? No, ይኸውልሽ ስሚ፣ እኩልነት ነው ካል
በብዛት እንደዛ ነው። ያ
እኔ
ዱላ ይዘሽ ውጪ።
አይ እሱን አታምንም እንዴ? ሚሱ
አንተ ደግሞ በመጽሐፍ ቅዱስ ብለህ ስታነሳ ማለት ነው በጣም አብዛኞቹ ሰዎች መጽሐፍ ቅዱስን እንደመነሻ እንደመከራከሪያ ያደርጉና ሴት ልጅ
እኔ መከራከር ያላልኩትም መነሻውን ነው ያሰብኩት።
አንተን አላልኩህም፣ በጣም ያለውን concept ነው።
እሺ
ሴት ልጅ ዝቅ ብላ እንድትገዛ እንድትታዘዝ አዎ ይደረጋል ይላል።
ራስ ነው።
እኔ ደግሞ የምለው ምንድነው እንዲያውም ሰዎች በመጽሐፍ ቅዱስ ከሄዱ አሁን ያለው ይሄ ሁሉ የትዳር የ relationship chaos በአጠቃላይ እየተስተካከለ ነው ባይ ነኝ።
ባልመጣ ነበር።
ምክንያቱም ለምሳሌ ሰዎችን ስንመርቅ የአብርሃምና የሳራ ትዳር ያርግላችሁ እንላለን አይደለም? ስለዚህ በጣም ምን ያህል ጥልቅ መሆኑን የአብርሃምና የሳራን ታሪክ ስታነብ ነው የምታየው። አብርሃምና ሳራ ስንት ዓመት ከ100 ዓመት በላይ ኖረዋል አይደለም? በ99 ዓመቷ ነው ሳራ የወለደችው። እና አብርሃም ሳራን ያልወለድኩም እና ሄደህ ከአገልጋይ ውለድ ስትለው አብርሃም ታዞ አልወለደም? ያንን አድርጓል አይደል? ከዛ ደግሞ የተወለደው ልጅ ሲስቅ ስለተናደደች ከዚህ ይዘህልኝ ሂድ ስትለው ይዞ አልሄደም?
እሱንም ጸጥ ብሎ ሄዷል።
ሄዷል አይደል? ስለዚህ አብርሃም እመቤቴ ብሎ በጣም ለሰው የሚከብድ ነገሮችን ሲያደርግ ሳራ ጌታዬ ብላ መታዘዝ የሚከብዳት አይመስለኝም። So በመጽሐፍ ቅዱስ ታሪኮች ስትመለከተው በጣም መከባበርን ነው እንጂ የበላይ የበታች መሆንን ጭቆናን የሚያበረታታ ታሪክ ነው አይቼ አላውቅም።
የሚባለው ነገሮች
እኔ የምስማማው ሁሌ እንደዛ ነው። ማለት ይሄ አሁን በመጽሐፍ ቅዱሱ የተቀመጠው ማለት ሁሉም ሰው ቢለው ወንድ ልጅ ራስ ነው ነው።
አዎ።
ከዛ ስትመጪ ግን ወንድም ልጅ ሴትን በኢየሱስ ክርስቶስ ቤተክርስቲያንን በወደደው ልክ ይውደዳት።
አዎ፣
እንደዛ በዛ level የመጣ ወንድ ካለ እና በዛ level አንተን እሷን በዛ ደረጃ ባልነትን provide ካደረገ ማለት already እኮ ጋብቻ ፈልጋ ገብታለች።
እስከ ሞት ድረስ
So ያን ለሰጣት ወንድ ዝቅ ማለት ምኑ ነው የሚከብደው ነው?
Thank you አመጫችሁ።
ጭራሽ
ምኑ
ምን መሰለሽ ጭቅጭቁም የሰፋው በምን እንደሚመስለኝ ታውቂያለሽ?
ጨዋታውን
እኔ ለሚስትነት ወይም ደግሞ አንድ ሚስት አንድን ወንድ በግዴታ ሳገባው እሱም ከኔ እኩል እያንዳንዱን እኔ የምሰራውን ነገር መስራት አለበት ብላ demand ስታደርግ ከመብት አንጻር ነው የምትጠይቀው። አንድ ሴት ግን ለባሏ ተገዝታ ወደው አክብረው እያንዳንዱን የሚፈልገውን ነገር ካሟላችለት አንድ ወንድ ለዛ ፍቅር ዝቅ የማይልበት ምክንያት የለም።
እሱ የለም። አስማማለሁ።
ገባሽ?
እሱ
So ፍቅሩ ነው።
አልገባኝም።
በ reverse ም ስታየው ልክ እንደዛው ነው።
እንደ criteria ይቀመጥ ነው ሙሉ የሚለው
ልክ እሷ ቅድም እንዳለችው
No, እኔ ይኸውልሽ criteria ካረግሽው ችግር ነው የሚሆነው ነው የምልሽ።
እንደ criteria ካለሽ ከባድ ነው።
no criteria ሳይሆን አንተ ለምሳሌ አሁን የገለጽከው አይነት ወንድ ከሆንክ ያችም ሴት ለመገዛት ለምን እግሩን በየቀኑ አታጥበውም?
አዎ
No, አሁን እኮ እንደሱ አይደለማ ጭቅጭቁ ያለው።
አይከብዳትም።
ክርክሩ የሚነሳው ከመጀመሪያም እንደሆነ ታውቂያለሽ ቲጂ፣ አፍቅሬው አክብሬው ምናምን ሁላችንም ኃላፊነትን እንካፈል ከሚል አይደለም የሚነሳው። አሁን ሁሉም ሰው ኑሮን እየኖረ ያለው በምናብ ነው። እኔ ሳገባ cook አላረግለትም አብሮኝ ገብቶ cook ያደርጋል የምትል ሴት አለች። ገባሽ? ከዛ ደግሞ አረ የፈለገው ይቀራል እንጂ እኔ እቤቴ ያለመድኩትም ያልተሰጠኝን ነገር ከየት ነው የማመጣው? እኔ ራሴ ድርሻ አለ፣ እሷ የራሷን ድርሻ ትወጣለች የሚል ደግሞ ውጭ ሆኖ የሚጨቃጨቅ ሰው አለ።
ሌላ ደግሞ ክርክር አለ።
So even ያገቡ ሰዎች ወሬ አይደለም። ገባሽ? ያገቡ ሰዎችማ settle ያደርጉታል ብዬ ነው የማምነው። So ውጭ ሆና እኔ አንድ ሴት ገብቶ እንደኔ ሽንኩርት ካልከተፈ አብሲት ካልጣለ አላገባውም ካለች ማለት ነው አይሆንም ነው የምነግርሽ።
እንደ ግዴታ ያደርጉታል
አሁን ቅድም ያልሽው ይኸውልሽ context ልንገርሽ፣ ይኸውልሽ ማህበረሰቡ እንደዚህ የሴት ስራዎችን የሚሰራ ወንድ ይጸየፋል፣ ስሙን ያጠፋል፣ ያጣጥላል አይደል?
ያገቡ ሴቶችም ያነሱታል። በነገርህ ላይ
ይባላል። አዎ
At the same time ምን አልሽኝ?
ሴታ ሴት ብለህ
At the same time እናቱን ሲያገለግል ዝቅ በማለቱ ግን ይሄ ልጅ አብሲት ጣለ እንጀራ ጋገረ ብሎ የሚንቀው ሰው የለም።
የለም።
Situation matters። So ማህበረሰብ ራሱ ነው የምነግርሽ ከቆመበት ግትርነት ከልማዱ ራሱን የሚነቅልበት አጋጣሚ አለ ማለት ነው። እኔ ሚስቴ ታማ የሰራተኛ መክፈል ካልቻለ የሚያግዘን ሰው ከሌለ ገባሻ? እኔ ከውጭም ሰርቼ መጥቼ ሚስቴን ማገዝ አለብኝ። ያንን ማድረግ ካልቻልኩ ሰው አይደለሁም። Basic ግን ክርክሩ በምናብ እየኖርን ከሆነ አንድ ሴት እዚህ ጋር ቁጭ ብላ ገና ገና ለገና የማገባ ወንድ የእኔ ወንድ የሚሆን ሰው ከኔ እኩል ጧትና ማታ ስራ ተካፍለን ነው መስራት ያለብን። እኔ ቤት ሳጸዳ እሱ ማድ ቤት ይገባል፣ እሱ አልጋ ሲያነጥፍ እያልሽ ከዘረዘርሽ አትኖሪም፣ አያስኬድም ብዬ ነው የማምነው።
ግን ያገቡ ሰዎችም ይላሉ by the way እና የሰራላቸው ሰዎችም አሉ።
እንደዛ አይነት ነገር
በደንብ አሁን ሚሱ ማለት እዚህ ጋር switch ያደረጉ ሰዎች አሉ።
አዎ፣ አሁን ያገቡ ሰዎች ያልከው ምንድን ነው? ያገቡ ሰዎችም ስለገባሁኝ በቃ ማህበረሰቡ በሚፈልገው መንገድ ልሁን ብትልም የማትችልበት ነገር አለ።
እሱን እኮ ነው የምልሽ life style ኡ
ለምሳሌ ዛሬ ጠዋት ተነስቼ እኔ ስራ መስራት ካለብኝና ልጄ ከታመመ ግዴታ መምጣት ካለብኝ ምን ማድረግ አለብኝ? አንተ ልጁን ተንከባከብ፣ እኔ ልምጣ እላለሁ። አይ አንቺ ስራ ነው ሊለኝ አይችልም። ስለዚህ በዛ በምትኖርበት ሁኔታ ውስጥ እያመቻቸህ ይሄን አልችለውም ያን አልችለውም ሳትል እያመቻቸህ ቅድም አንተ እንዳልከው ስትኖረው ይሄንን ነገር የመረዳዳት፣ የመተጋገዝ፣ የመፋቀር ብለህ
እሱን ነው የምልሽ።
አዎ፣ ሁለት ደግሞ
ካሰብከው።
እኔም እንደዛ ነው።
ምስሩ ሁለት አይነት አኗኗር ነው እኛ አበሻ የምንኖረው። ሰው የሚያየው ህይወትና እኛ ብቻ የምናውቀው ህይወት። አንዳንድ ሰዎች ምን ይሆናሉ መሰለሽ፣ እናቴ ስትመጣ ቤተሰቤ ስትመጣ ምናምን kitchen አካባቢ ላይ አልፈልግም የሚሉ ሴቶች አሉ።
ኧረ እባክህ ይሄንን
አዎ yes፣ ምን እንደሆነ ታውቃለህ?
No አሁን ይሄ
No,
አስመሳይ የሆኑ
የግለሰብ no አይደለም።
አይደለም፣ no, አይደለም፣ no፣ ለእሱ ክብር ከመጨነቅ ነው።
ይሄ የግለሰቡን እንተወውና philosophy ውን እናውጣ።
ምን እንደሆነ ታውቃለህ?
ሙሌ የለ የግለሰቦቹን እንተወውና philosophy ው አሁን ወንድ አብሮ ሰርቶ ምናምን ከሚለው ጀነራል ከሆነው ነገር በጣም majority ው ላይ እናውራ።
ምን እንደሆነ ቆይ ልንገርሽ፣ ቆይ አዳምጪኝ። እሱማ ይኸውልሽ አሁን ይኸውልሽ ቲጂ ወሬ እናቆማለን ማለት ነው። አሁን እንደሱ ካለ ለምንድን ነው የምናቆም ታውቂያለሽ?
ለምን እናቆማለን? Majority ው ላይ እናውራ ብዬ እኮ ነው።
እኔ እስማማለሁ።
Kitchen ጋር
ይኸውልሽ ስራን በመጋራት ወንድ ልጅ ያንን በመስራት አምናለሁ። ግን እኛ አሁን
no ወንድነት አይፈቅድም አልክ እኮ ቅድም እኮ።
እኔ ስለ እኔ ነው ያወራሁት።
እኔ አሁንም ምን እያልኩኝ ነው
እኔ ይኸውልሽ እኔ የጨረስኩት እድሜ አለ ገባሻ? እዚህ ጋ የደረስኩት እንደ ቀልድ አይደለም።
እኮ? ወንድነት አይፈቅድም የሚለው group እና ወንድነቱ ሊፈቅድ ይገባል ከ life style ኡ ጋር የሚለውን እናውራ ነው እኮ።
እኔ ይኸውልሽ ቆይ ወንድነቴ አይፈቅድም አይደለም። ይኸውልሽ ላስተካክለው፣ ምናልባት የቃላት ስህተት ፈጥሬ ከሆነ እኔ እያልኩ ያለሁት እንደሆነ ታውቂያለሽ፣ እዚህ መንገድ ስደርስ፣ እዚህ እድሜ ላይ ስደርስ ስለ ማብሰል፣ ስለ እንጀራ መጋገር፣ ስለ አብሲት መጣል ሰምቼ ያደግኳቸው ነገሮች አሉ። የሴት ድርሻዎች፣ የወንድ ድርሻዎች፣ ቅድምም ይሄ አሸማቃቂ ቃላቶች ምናምን አእምሮዬ ውስጥ አሉ። በዛ process ውስጥ ያደግኩ ሰው ነኝ እኔ። So ዛሬ ድንገት ተነስቶ ማለት ነው ሀሳቡ ልክ እንደሆነ ባመነ ራሱ ነው የምነግርሽ፣ ወደ ተግባር ልራመድ ስል ግን የሚይዘኝ ስሜት አለ።
እኛ ይላ አሁን ሙሌ generally እኮ ማመኑ ብቻ ማመኑም ላይ ለመድረስ በጣም አብዛኛው ሰው አይፈልግም ነው አይደለ? Debate ኦቹ የምናያቸው እንዳለ conversation ኦች በቃ ሁለት ቦታ የተከፈለ ነው አይደለም?
ወይም ደግሞ ኑሮ ሊሆንና አንዳንዱ
አንዳንዴ ምን አለ መሰለህ ፍላጎት
ከጭቅጭቆች መነሻ እኮ ነው የምልሽ።
አያድርጉ ይላል።
ይኸውልሽ ሰው ማመን የማይፈልገው ለምን እንደሆነ ታውቂያለሽ? ውጭ ሆኖ የሚዝት ሰው ነው ያለው። ገባሽ? ወንዶች ግዴታቸውን ይኸውልሽ ምን አይነት ወሬዎች መሰለሽ ያሉት ውጭ ሆነው even ላገቡ ሰዎች፣ ያላገቡ ሴቶች እኮ ናቸው።
No፣ እየኖሩ አለ፣ እሱ ነው፣ እየኖሩም አለ።
ላገቡ ሴቶች መብታችሁን እያስከበራችሁ ነው ወይ? ገብሻላ? Check point አላቸው።
ግን ድምጽ እየሆኑላቸው ነው። ይሄ no, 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 no፣ ይሄንን ዋጋ ለሚከፍሉ ሰዎች እነዚህ ሰዎች ዝም ብሎ እየጮሁ ነው ወይም ዳር ይዘው የማይኖሩበትን ህይወት እያወሩ ነው ማለት
ድምፅ ማለት ከምን አኳያ?
እኔ ግን አጨቃጫቂ ነው ለመሰለሽ።
አንችልም። Voice እየሆኑ ነው ለሰው።
ይኸውልሽ የሴትነት ድርሻዋን አክብራ ለባሏ cook በማድረጓም በማጠቧም የቤቱን ጽዳቱን በመስራቷም ምንም አይነት የመረገጥ ስሜት የማይሰማት ሴት አለች።
ስለ እርግጫ ማን አወራ? የምን መረጋገጥ አያስፈልግም
No ይኸውልሽ
አይ
እኮ።
ለመብቴ
እኔ እኮ እያልኩ
በፕላስቲክ ላሳየሽ
እያስከበሩ መሰለሽኝ እኮ ቲጂ።
ስለመብቱ እኮ አይደለም፣ ድምጽ እየሆኑላት ነው ማለት እቺ ሴት ወታ መቼም ይሄ በጣም from the scratch elementary ያለው ሰው understand ያደርጋል።
ለምን ድምፅ የምትሆኚው እኮ ድምፁ ለተነፈገ ሰው ነው። አዎ
እሱን አይደለም እያልኩ ያለሁት። አሁን ለምሳሌ እቺ ሴት shift እያደረጉ ይሄ የመጣንበት እንትን በቀላሉ አይለቅም ብለኸኛል።
yes።
So የማይለቅ ከሆነ ይሄኛውን mentality ዘመኑን መምሰል የምትፈልግ በ depression የሚቀመጡ ቤት ውስጥ በጣም ብዙ ሴቶች አሉ።
እኔ እንደውም
So እነሱን ነገሮች balance ለማድረግ ለመሄድ ለመስራት ምናምን እቺን ሴት ከሱ የተሻለ ቅርብ ሰው የለም።
እንደውም ከውልደት በኋላ እንደዛ ካልሽ ከውልደት በኋላ ምናምን ብዙ በጣም
ከባልየው የተሻለ ኃላፊነት መውሰድ ያለበት ሰው የለም። ምክንያቱም አብረው ያመጡት ነገር ነው። So እሷ ስራ ስትሰራ እሱ የሆነ ያህል ገብቶ መስራት ምናምን ምንም እኮ እያሉ አይደለም።
እንደ ድሮ አይነት
Life ኡን share አድርገ ነው እንኑር ነው።
ይሄ style ኦች ቲጂ
ወታም ከሰራች provide ታደርጋለች። እሷም ሀፋፍ ቤት ውስጥ መጥቶ ካገዛት እሱም ያደርጋል ማለት ልክ conversation ሲሆን ለምን ጸብ ይሆናል? እውነታው ላይ መሬት ላይ እየተኖረው እየኖር ነው እያለ debate ሲሆን
አሁን ድሮ ቢሆን ወጣቱ ከስራ ይመጣል፣ ቁጭ ይላል፣ ከዛ የሚፈልገውን ይሰጣታል፣ እሱ cook ታደርጋለች ማለት ነው። አሁን ለምሳሌ እኔ በህይወቴ እናቴ ቤት እያለሁ ስራ የሚባል ነገር ሰርቼ አላውቅም፣ ምንም አይነት ነገር። ግን ትዳር ውስጥ ሲመጣ አንዳንዴ ግዴታ የሚሆኑ ነገሮች አሉ። አንደኛ እሷም ወጣት ነች፣ በእኔ እድሜ እኩያ ነች፣ ብዙ ነገር ተምራ ያሳለፈች ልጅ ነች። እንደዛ እዛ ውስጥ ያንን ነገር ስታደርግ personally ራሱ እኔ mind አይችልም ሄጄ መጠየቅ ነገር እንዲያው ባልሰራ ራሱ ባታስገድደኝ ራሱ ምን ላግዝ የሚለው ነገር ጥያቄ ከኔ ይወጣል። የአሁኑ ወንድ በብዛት እንደዚህ ያደርጋሉ ወይ ነው። አሁን እሷም እነሱ የሚያነሱት ምንድን ነው ሙሉ የመሰለ ወንዱ አያግዝም፣ ወንዱ እንትን አይልም። በብዛት የድሮ እናቶች የሚሰሩትን ስራ አሁንም የአሁኑ ወጣት ሴቶች ይሰራሉ፣ ወንዶች ደግሞ አያግዟቸውም።
እኔ እንደውም ደግሞ
እንደዚህ በማድረግ
ክፍትም
እኔ
ደግሞ
አይደሉም፣
ይኸውልሽ ወንዱ እንደውም
ክፍትም አይደለም mind ኡ ራሱ
ክፍትም አይደሉም ነው።
እየመጣ ነው ነው የምልህ። እየመጣ ያለው ደግሞ በጭቅጭቅ አይደለም። ቅድም ነግሬሃለሁ። ይኸውልህ ትናንትና አኗኗራችን ማድቤታችን በቆርቆሮ የተሰራ ነው። ከሰል ማርገብገብ አለው። አድካሚ ነገሮች አሉት። ለወንድ ስታስባቸው ያስቸግሩናል።
ያስቸግራል። አሁን ብዙ ነገር ተለውጧል።
ገብቶሃል አይደል? አዎ። አሁን kitchen cabinet ኡ እየመጣ ነው፣ ስቶቭ እየመጣ ነው። Lifestyle ኡ በራሱ ሄደህ ሚስትህን እንድታግዛት ያቀልልሃል። ገብቶሃል?
ግን ምን ያክል ያግዛሉ ሙሉ
አሙቀው ብትባል ይኸውልህ ስማ፣
Yeah, that's the point። እኔም እሱን ነው
ምን ያክል ያግዛሉ?
አሙቀው ብትባል ምንም አይከብድም። ሄደህ ቆመህ በቃ የሆነ ሰዓት ጠብቀህ የምታመጣው ነገር ነው።
ግን ለምሳሌ መተህ ስራልኝ ብትል maybe የበታችነት ስሜት የሚሰሙ አይነት ወንዶች ደግሞ ብዙ ናቸው። እኔ የማውቃቸው አሉ፣ ብዙ ብዙ ጓደኞች አሉ እንደዚህ መስራት የማይፈልግ kitchen መግባት የማይፈልግ ብዙ ወንድ አለ።
እንዴ ካያቸው እኮ አሁን እኛ ሀሳቦች የሚመጡት ከ social media አይደለም።
አሁን እኮ በጣም ሁለት የተለጠጠ ሀሳብ ነው ያለው።